ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፦ ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሰንበት ሙያ መርሃ ግብራችን ተከታታዮች እንደምንሰነበታችሁ። የጸበል ጸዲቅ ሰዓታችን ላይ ተገኝተናል። እንደሚታወቀው የጸበል ጸዲቅ ሰዓታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ ምእመናን በሕይወት ጎዳና ላይ ለሚገጥሟቸው ችግሮች የጥቆማ አቅጣጫ የምናመላክትበት መርሃ ግብራችን ነው። እንግዲህ የዛሬው መርሃ ግብራችንም እንዲሁ ዝግጅታችን አጠናቀን መጥተናል። ለጥያቄዎቻችሁ ምላሽ የሚሰጡ መምህርም ጋብዘንላችኋል። በዛሬው የጸበል ጸዲቅ ቆይታችን ለጥያቄዎቻችሁ ምላሽ እየሰጡ ቆይታቸውን ከኛ ጋር የሚያደርጉት መምህር ተስፋ ሚካኤል አሰፋ የስነ ልቦና ባለሙያና በማህበረ ቅዱሳን ኢመደበኛ አገልጋይ ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህራችን በጸበል ጸዲቅ ዝግጅታችን ላይ እንግዳችን ሆነው ስለተገኙልን እጅግ በጣም አድርገን እናመሰግናለን። እንኳን ደህና መጡ መምህር።
ሰላም ቆያችሁኝ። እኔም አመሰግናለሁ።
መልካም፣ እንግዲህ ያው የጸበል ጸዲቅ መርሃ ግብራችን ቀደም ሲል ለመግለጽ እንደሞከርኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ ምእመናን ለሚገጥሟቸው ችግሮች፣ ፈተናዎች እንዴት ማለፍ አለብን፣ እንዴት ፈተናዎቻችንን እንለፍ የሚል ጥያቄ ይልኩልናል። እንግዲህ ለሚልኩልን ጥያቄዎች መምህራንን እየጋበዝን የምክር አገልግሎት የምናሰጥበት ሰዓታችን ነው። በድጋሚ እናመሰግናለን።
እኔም እንግዳ ስላደረጋችሁኝ አመሰግናለሁ።
መልካም፣ ወደ ውይይታችን ከመሄዳችን በፊት ጸበል ጸዲቁን ይባርኩልን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ። ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ተመልካቾቻችን ጸበል ጻድቃችንን ባርከን ተመልሰናል። ዛሬ እንግዲህ ዕለቱ የቅዱስ ገብርኤል ወርሃዊ መታሰቢያ በዓሉ ነው። ጸበል ጸዲቃችንን የቀመስን ጥያቄዎቻችሁን ምላሽ የምንሰጥ ይሆናል። እናንተም በየቤታችሁ ጸበል ጸዲቁን ቅመሱልን፣ አብራችሁን ቆዩ። መምህራችን በቀጥታ የምናልፈው ወደ ጠያቂያችን ነው። ጥያቄውን ያደረሰን በድምጽ ነው። ሰምተን እንመለሳለን።
በስራዬ የዩኒቨርሲቲ መምህር ነኝ። ከእንስት ተማሪዎች ጋር በነበረኝ ያልተገባ ግንኙነት የብዙ ሴት እህቶችን ሕይወት አበላሽቻለሁ። ነገር ግን በሕይወት አጋጣሚ የኔን ፍቃድ አልፈጽምም ያለችን አንድ እህት ውጤቷን በማበላሸት ከተቋሙ እንድትባረር አደረግኩ። ከዓመታት በኋላ ግን ያቺን ልጅ ጎዳና ላይ ወጥታ አገኘኋት። ራሴን ደብቄ ብዙ ነገር አደረኩላት። ነገር ግን ከህሊና ወቀሳ በፍጹም ነፃ ልሆን አልቻልኩም። እና ምን ትመክሩኛላችሁ?
ተመልካቾቻችን እንግዲህ ጥያቄውን ሰምተን ተመልሰናል። እንደው መምህር እንደ መነሻ የተፈጸመው ታሪክ መነሻ ሀሳቡ ምንድን ነው?
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ እንደ ስነ ልቦና ባለሙያም ከዚህ ጀርባ ያሉትን ነገሮች ከሙያ አንጻር እንዲሁም ደግሞ ከቤተ ክርስቲያን ትምህርትና ከመጽሐፍ ቅዱስ ትምህርት አንጻር ማየት እጅግ በጣም አስፈላጊ ነገር ነው። እንግዲህ ያው እንደ መነሻ በመጀመሪያ ደረጃ ይሄን ታሪክ የፈጸመው አካል በሴቶች ላይ ወይም ደግሞ በዩኒቨርሲቲ ተማሪዎች ላይ የፈጸመው ነገር ሕሊናውን እየወቀሰው እንደሆነና በሕይወቱ የማይሆን አይነት የሕይወት ምስቅልቅል ውስጥ እንዳለ ነው የነገረን ከድምፁ እንደሰማ ነው። እንግዲህ በድምፁ ውስጥ የምንገነዘበው ነገር እንዳለ ሆኖ ማለት ነው። እና እንግዲህ ወደ ጉዳዩ ስገባ የዚህን መነሻ ሀሳብ በውስጡ ያሉትን አጠቃላይ ነገሮች ለማየት እንደ መንደርደሪያ አንዳንድ ነገሮችን ማንሳት ግድ ይለናል። በዚህ በስነ ልቦና ትምህርት ዘርፍ ውስጥ አንድ ታዋቂ ምሁር አለ፣ ፍሩድ የሚባል ምሁር አለ እና እሱ ካስቀመጣቸው theory ዎች ወይም ደግሞ መላምቶች መካከል ይሄን ታሪክ በሆነ ደረጃ ይገልጽልናል ብለን የምናስበውን ለማንሳት እንሞክራለን። ካስቀመጣቸው እሳቤዎች መካከል አንደኛው የሰው ልጅ libido የሚባል በሰው ውስጥ የሚገኝ ስሜት አሊያም ደግሞ የ sexual drive እንዳለና ከዚያም ይህ የ sexual drive ሲያልፍ የሰው ልጆችን የህይወት እይታ የሚቀርጽ ነው የሚል መላምት አለው። እንግዲህ በዚህ ሀሳብ ውስጥ አጠቃላይ ከዚህ ታሪክን በመነሳት ልንረዳው የምንችላቸው ብዙ ነገሮች አሉ። የሰው ልጅ ኑሮ ደስታን የማሳደድ፣ ደስታ ላይ ብቻ ትኩረት የማድረግ፣ ጭንቀትና ብስጭትን፣ ሌሎች ነገሮችን ብቻ አስወግዶ ሁል ጊዜ ደስታ ላይ ትኩረት የማድረግ ዝማሜ አለ ማለት ነው እና በተለይ ደግሞ በኮሌጅ ህይወት ውስጥ የሚያልፉ ወጣቶች ከእንደዚህ አይነት ነገር ለመራቅ ስሜታቸውን ያላቸውን ሀሳብና ሁኔታ በመጣል ብዙ ከጭንቀት ለመራቅ ጥረት ያደርጋሉ። ከጭንቀት ለመራቅ በሚያደርጉት ጥረት ውስጥ የማይገባ አይነት የህይወት መንገድ ውስጥ ይገባሉ ማለት ነው እና በእርግጥ ያው ደስታን የምንመዝንበት የራሳችን የሆነ ግምትና አስተያየት ይኖራል። አንዳንድ ሰው ካላጨስኩ ደስተኛ አልሆንም የሚል ሰው ይኖራል። እንዲሁም ደግሞ ከብዙ ሴቶች ጋር የማይሆን አይነት ህይወት ውስጥ ካላሳለፍኩኝ ደስተኛ አልሆንም ብሎ የሚያስብም ሊኖር ይችላል እና በነገራችን ላይ በየትኛውም የሰው ልጅ ማንነት ውስጥ aggressive የሆነ፣ በተለይ በወጣትነት ጊዜያችን aggressive የሆነ drive አለ፣ እኛን የሚመራን ማለት ነው። ይህ aggressive drive በመኖሩ ምክንያት ብቻ በሰው ላይ የምናደርጋቸው ጉዳቶች በጣም ከፍተኛ ነው የሚሆኑት፣ ያንን መቆጣጠር እስካልቻልን ድረስ ማለት ነው። እና በሰው ልጅ ላይ ቁማር ብንቆምር፣ የሰው ልጆችን ህይወት ብናጠፋ፣ አላስፈላጊ የህይወት መርህ ውስጥ እንኳን ብንገባ ላናስተውለው የምንችለው የህይወት ምስቁልና ሊኖር ይችላል ማለት ነው። በነገራችን ላይ አሁን ቅድም ከነገርኳችሁ ወይም ደግሞ ካስታወስኩት የስነ ልቦና ምሁር የምንወስዳቸው እጅግ በጣም ለህይወት ጠቃሚ የሆኑ አንዳንድ ጽንሰ ሀሳቦችም አሉ። ይሄኛውም ምንድነው? የ psychic drive ወይም ደግሞ psychic energy የሚባሉት እንደ id፣ ego እና super ego የሚባሉ ሶስት መሰረታዊ ጽንሰ ሀሳቦች አሉ። እዚህ ውስጥ ለጥፋት ሰዎች ራሳችን የምናዘጋጅበት፣ ከማህበረሰብና በቤትና በሃይማኖት ተቋማት ራሳችንን የምንወቀስበት አንዱ ትልቁ id ነው። ያ ማለት የ id ስሜት በውስጣችን በጣም ሲበዛ የምናደርገውን ነገር፣ የምንጨብጠው ነገር ሁሉ በጣም አስቸጋሪ ነው የሚሆነው። እንደው ለተመልካቾቻችን ግልጽና የተለየ እንዲሆን ለማሳየት ያክል id የምንለው በጣም ጭፍን የሆነ፣ ሁል ጊዜ ደስታን ብቻ የሚያሳድድ የአእምሯችን ክፍል ነው። ያ ማለት ፌሽታን ብቻ የሚፈልግ፣ ሁል ጊዜ እርካታን ብቻ የሚያሳድ ሆኖ እናገኘዋለን። ማለት ያው ጭንቀት ለምኔ፣ ጭንቀት አያስፈልገኝም፣ ምክንያቱም እኔ ከጭንቀት ነፃ ሆኜ መኖር እፈልጋለሁ የሚል የስሜት የአእምሮ ክፍል ነው ማለት ነው። ሌላኛው super ego የምንለው ነው። በዚህ ውስጥ እንግዲህ ምን መጥፎ ምን ጥሩ እንደሆነ በመጽሐፍ ቅዱስም እንደተገለጸው መልካምና ክፉን ለመለየት እንደተሰጠን ሕሊና ጥሩና መጥፎ ነገሮችን የሚለይ የአእምሮ ክፍል ነው። ይሄ ከቤተሰባችን፣ ከማህበረሰባችን፣ ከሃይማኖት ተቋማት፣ ከተለያዩ አካባቢዎች የምናገኛቸውን moral value ዎች እንደ ግብአት ይወስዳል እና አእምሯችን በዛ መንገድ reshape ይሆናል ማለት ነው። Ego የምንለው ግን ከነዚህ ሁሉ በተለየ ሁኔታ ልክ እንደ ትራፊክ ሁለቱን የሚያስታርቅ አስታራቂ ሆኖ ነው የምናገኘው። ያ ማለት በጣም የኢድ ስግብግብነት በጣም ሲበዛ፣ ግዴለሽነቱ ሲበዛ በማረቅና በማስተካከል የሃይማኖት ትምህርቶችን የማህበረሰቡን እሴቶችና ትውፊቶችን ወስዶ እነሱን እንደ ማስታረቂያ ሀሳብ ይጠቀምባቸዋል ማለት ነው። እንግዲህ በታሪክ ውስጥ እንደተረዳ ነው እንደ አንድ ክርስቲያን አማኝ ወይም ደግሞ እንደ አንድ ክርስቶስን እንደሚመስል ወጣት እነዚህ አይነት ነገሮችን ማመዛዘን መቻል በጣም አስፈላጊ ነው። ምን ማለት ነው? በተለይ በዩኒቨርሲቲ አካባቢዎች ለደስታ፣ ለስሜት፣ ለህይወት፣ ለውጤታማነት የምናሳያቸው ለህይወታችን የምናሳያቸው ትኩረት የምናደርግባቸው ነገሮች በጣም የተጠኑና በምክር ከመጽሐፍ ቅዱስ ህይወት ያልወጣ በንባብ የታገዘ መሆን አለበት። ያንን ማድረግ ስንችል ነው በህይወታችን ውስጥ ኢድ በጣም በዝቶ በቃ ስሜት አልባ፣ ጭፍን አልባ በቃ ሁሉን ነገር በስሜት የሚያደርግ ይሆንና ከህይወት ልናፈነግጥ እንችላለን ማለት ነው።
መልካም መምህራችን፣ እንደው ከዚሁ ጋር አያይዘው አንድ ጉዳይ እንዲያነሱልኝ እፈልጋለሁ። ምንድን ነው እንግዲህ በሀገራችን ባሉ ትልልቅ የትምህርት ተቋማት ውስጥ የሚገቡ ሴቶች የሚፈተኑባቸው አጋጣሚዎች በርካቶች ቢሆኑም በዛው ልክ ደግሞ የተሳሳተ ዓላማ ይዘው የሚገቡ እህቶች እንዳሉ ሁላችንም የምናውቀው ነው። ምናልባት ከመምህራን ጋር የተለየ ግንኙነት በመፍጠር ውጤትን በማግኘት ተመርቀው መውጣት የሚፈልጉ እህቶች ይኖራሉ። እንዲሁ ደግሞ ባላቸው በችሎታቸው ተመርቀን እንወጣለን የሚሉ እህቶችም አሉ። እንግዲህ በዛ መካከል አሁን በነገራችን ላይ ጠያቂያችንን ሳናመሰግንም አናልፍም። ይህንን ከባድ ሚስጥር አውጥቶ ለሌሎች ማስተማሪያ ይሆናል ብሎ ስለላከልን በድጋሚ እጅግ በጣም አድርገን ነው የምናመሰግነው። እንግዲህ የተፈጠረው ጉዳይ አሁን ላይ ሕሊናውን እየወቀሰው ነው። የብዙ እህቶችን ሕይወት አበላሽቻለሁ እስከ ማለትስ የሚያደርሰው ምንድን ነው?
በጣም ጥሩ። እንግዲህ ወደዚህ ድምዳሜ ከመድረሱ በፊት ይህን የሚመስል ማንነት ላይ ለመድረስ ብዙ የሄደባቸው ጎዳናዎች ይኖራሉ። ይሄ የመጨረሻው የጸጸቱ መጨረሻ ነው የሚሆነው እና በዚህ ውስጥ ያሳለፋቸውን መንገዶች መመርመርና ማሰብ ያስፈልጋል ማለት ነው። እንግዲህ አንድ ሰው በሰው ላይ በደል ለማድረስ በአንድ ጊዜ የሚፈጠር ማንነት የለውም። በሂደት እየተገነባ የሚመጣ በሆነ ጊዜ ወደ አእምሯችን የሚመጣና ወደ ጸጸት የሚያመራን ሆኖ ነው የምናገኘው። እንግዲህ ይሄንንም ለመገንዘብ አሁንም አንድ ራሱን የቻለ ምክር ሀሳብ ማንሳት ይጠበቅብናል። ለዚህም የሰው ልጅ conscious እና unconscious የሆነ የአእምሮ ክፍል አለው። ያ ማለት ምን ማለት ነው? Unconscious የሆነው የአእምሮ ክፍል የሚያደርጋቸውን ድርጊቶች፣ የሚሰራቸውን ነገሮች ከልጅነት ጀምሮ ደብቆ በማስቀመጥ የሚታወቅ ነው እና በልጅነታችን እነዚህ የተደበቁ ማንነቶቻችን ትልቅ ሰው ስንሆን ልክ እንደ መስታወት ፍንትው ብለው ይመጣሉ ማለት ነው። ለምሳሌ ይሄንን ለማስረዳት ያክል በተለይ እናቱ እየተደበደበች፣ አባት እናትን እየደበደበ፣ እያበሳጨ፣ እየገረፈ፣ የተለየ አይነት ነገር እያደረገ ያየ ሕፃን በልጅነቱ የሚቀረጽበት ሁኔታ ስለ ሴት ልጅ ያለው ክብር እየወረደ፣ ለሴት ልጅ ያለው አመለካከት በዛ ደረጃ ይወድቃል። በተቃራኒውም እንደዚሁ እናትም በአባት ላይ የምታሳያቸው ያልተገባ ሁኔታዎች በሴት ልጅ የሚሆን በወንድ ልጅ ላይ የሚያደርሰው የራሱ የሆነ ስነ ልቦናዊ ቀውስ አለ ማለት ነው። ምክንያቱም እንዲህ አይነት ነገሮችን ለማድረግ ከምንም ነገር ተነስተን፣ ከሜዳ ተነስተን ልናደርጋቸው አንችልም። በተደጋጋሚ በሴት ልጆች ላይ እንዲህ አይነት ነገር ማድረግ ራሱን የቻለ በልጅነት ያሳለፍነው experience፣ ያሳለፍነው የህይወት ልምድ እንደ አንድ ትልቅ ግብአት ይሆነናል ማለት ነው። ምክንያቱም የሰው ልጅ ራሱን በልጅነት ያሳለፈው ነገር ስለሆነ የሚመስለው ማለት ነው እና ያ እንደ መስታወት ፍንትው ብሎ የሚታየን ነገር አሁን ቅድም ከተነበረው የተነገረን እንትን ታሪክ ሲያልፍም ደግሞ በጊዜና በወቅቱ ካልታከመ ራሱን የቻለ ስብዕና መናጋት ወይም ደግሞ የ personality disorder ሊያስከትል ይችላል ማለት ነው እና አንዳንድ ጊዜም እነዚህ ነገሮች ማሰብ ያስፈልጋል። በእውነት ለምሳሌ አንድ ሰው ከማህበረሰቡ ያፈነገጠ፣ አሁን ይሄ ከአንድ ማህበረሰብ በተለይ ደግሞ ኢትዮጵያዊ ነው፣ ኢትዮጵያዊ መልክ አለው ብለን ከምናስብ ወጣት የተለየ ማንነት ነው የሚኖረው ማለት ነው እና እንዲህ አይነት ነገሮች የሚዳብሩት ከ norm፣ ከዚህ ከ personal እሴት፣ ከ moral value ከምንላቸው ነገሮች ያፈነገጠ ሰው የ social interest ን ወይም ደግሞ አካባቢው፣ ሃይማኖት፣ የሃይማኖት መጽሐፍት፣ በዙሪያው ያሉ ሰዎች ምን ይላሉ ከሚለው ያፈነገጠ ነው።
በሴት ልጅ ላይ እንዲህ የተለየ ነገር ማድረግ ማለት ነው። እና ይሄንን ዞር በል ብሎ ወደ ጎን ትቶ በተለይ ደግሞ ከ norm ከዚህ ከእሴት ከምንላቸው ከትውፊት ከምንላቸው ነገሮች ወዳፈነገጠው የ western culture በጣም የተጠጋ ማንነት ካለን ለእንደዚህ አይነት ነገሮች በጣም ቅርብ ነው የምንሆነው። ምክንያቱም የምናዳምጣቸው ሙዚቃዎች፣ የምንሰማቸው ፊልሞች፣ የምናደርጋቸው ነገሮች ሁሉ ለእንደዚህ አይነት ነገር በጣም የተጋለጡ ማለት ነው። እንግዲህ አንድ ሰው በአጠቃላይ ከክርስትና ባህል norm ከምንለው ከክርስትና ትውፊት፣ መርህ፣ የህይወት ግብ ከወጣ እንዲህ አይነት ነገሮችን ለማድረግ በጣም ደፋር ነው የሚሆነው። ምክንያቱም ክርስትና እንዲህ አይነት ነገሮችን የሚጸየፍ ወደ ንስሐና እግዚአብሔርን ወደ ማምለክ መንገድ የሚያመጣ ስለሆነ ማለት ነው። እና እንዲህ ነገሮች ማስተዋል ያስፈልጋል። በአንድ ሰው ሙሉ ሰው ነው የምንለው ይላል በ Adlerian theory ቀማሪ አድለር የተባለ አንድ የስነ ልቦና ምሁር፣ አንድ ሰው ሙሉ ሰው የሚባለው ከማህበረሰቡ የወሰደውንና በአካባቢ የሚገኘውን ነገር ከዚህ ከተገኘው ነገር የተሰራ ሲሆን ነው ይላል። የተሰራ ሲሆን ያ ማለት እኛ በአካባቢያችን ካለው ከማህበረሰባችን የምናገኘው ነገር ጥርቅም ውጤቶች ነን ማለት ነው። እና ይሄ የሃይማኖት ትምህርትንም ይጨምራል። የሃይማኖት ትምህርትንም ይጨምራል። እንግዲህ ሌሎች ነገሮችንም ማሰብ ያስፈልጋል። እንደዚህ ነገሮች እንደዚህ አይነት ታሪኮችን ስናነሳ ለምሳሌ አንድ በአካባቢያችን ያለ ሁኔታ ውስጥ በጫት መቃሚያ በተለያየ በሱስና በተለያየ ሁኔታ የተወጠረ አካባቢ ከሆነ እዛ አካባቢ የሚያድጉ ህፃናት ስለ ጫት ያላቸው አመለካከት፣ ስለ ሱስ ያላቸው፣ ስለ ሲጋራ፣ ስለ ሌላ ነገር ያላቸው አመለካከት በጣም ቀላል ነው የሚሆነው። ቤተሰብ ውስጥ በጣም ሰካራም የሆነ የቤተሰብ አካል ካለ ለስካር ልጆቹ ቅርብ ነው የሚሆኑት። ሲጋራ የሚያጨስ የቤተሰብ አካል ካለ ሲጋራን እንደ አንድ ቀላል element አይተው ነገሩን ለመተግበርም ለማድረግም በጣም ፍላጎት ያሳድራሉ ማለት ነው። እና በዩኒቨርሲቲ ውስጥ ያሉ በዩኒቨርሲቲ አካባቢ ያሉ ወጣቶች ራሳቸውን ከክርስትና እሳቤ ከክርስትና moral code ከምንላቸው ነገሮች መራቅ የለብንም ማለት ነው። የክርስትና ትልቁ moral code የምንለው አስርቱ ሕግጋት ናቸው። ስድስቱ ቃላት ወንጌል፣ አስርቱ ሕግጋት። እነዚህን ነገሮች ከስርዓት መጽሐፍት ሳይወጡ በዛ ደረጃ ህይወትን ለመቅረጽ ለመኖር በጣም ጥረት ማድረግ አስፈላጊ ነው። እና ብዙ ጊዜ እኮ ሰው መሆን የሚፈልገውን ነገር የመሆን ሙሉ ነፃነት ተሰጥቶታል። እኛ መሆን የምንፈልገውን ነገር ለመሆን ሙሉ ነፃነት ተሰጥቶናል። ያ ማለት ኃጢአት የመስራትም ያለመስራትም ነፃነቱ አለን ማለት ነው። ስለዚህ ስራ የፈታ በተለይ አሁን ብዙ ጊዜ የሚስተዋለው ዩኒቨርሲቲ አካባቢዎች ላይ በመምህራንም በተማሪዎች ላይ በጣም ስራ የፈታ አይነት ማንነት አለን። ማለት ራሳችንን በመጽሐፍት በተለያዩ ሁኔታዎች በግቢ ጉባኤ ትምህርት መጽሐፍትን ቅዱሳት መጽሐፍትን በማንበብ አይደለም የምናሳልፈው። ብዙ ጊዜ ያውም እኮ የዩኒቨርሲቲ አካባቢዎች ዙሪያውን እኮ በጣም ለጭፈራ ቤቶች፣ ለሲጋራ ምናምን የተለያዩ የጫት ቤቶች የተከፈቱባቸው አካባቢዎች ናቸው አብዛኞቹ። ዩኒቨርሲቲ በር ላይ ካለ ዩኒቨርሲቲዎች ተማሪው በር ላይ ወጥቶ ወደዛ ነው የሚሄደው እና ይሄ ተማሪዎችን ለእንደዚህ አይነት ስራ የፈታ አይምሮ ያው የዲያብሎስ ቤተ ሙከራ ስለሆነ ማለት ነው። በቤተክርስቲያን ታሪክ ውስጥ አንድ በጣም የሚታወቅ የቤተክርስቲያን ትምህርት አለ። በምንኩስና ሕይወት ውስጥ ያለፈው አባ እንጦንስ በበረሃ ከእግዚአብሔር ጋር ባለው ሕይወት ቁርኝነት ውስጥ በአንድ ፈተና ተፈተነ። ይኸውም ደግሞ ምንድን ነው? በሀሳብ ወደ አእምሮ ሀሳብ እየመጣ በጣም ያስቸግረው ነበር እና እግዚአብሔርን በጣም ብዙ ሀሳቦች ወደ አእምሮዬ እየተመላለሱ ያስቸግሩኛል እና አድነኝ ይለው ነበረ እግዚአብሔርን። እና ለዚህ የተሰጠው መልስ ራቅ ብሎ አንድ መነኩስ አባት የእደ ጥበብ የገዳማትን እደ ጥበብ አይነት ስራዎችን ይሰራል። በገመድ በተለያየ አይነት መንገድ ይሰራል። ከዚያ ወዲያው ይነሳል፣ ይቆማል። ከዚያ መልሶ ጸሎት ካደረገ በኋላ ወደ ስራው ይመለሳል። ቆሞ ይጸልያል። ከዛ እዛው ስራውን አጠገቡ አድርጎ ይጸልያል። እና ያን ተመለከተና ጠጋ ሲል ያ ያየው ሰው ግን መልአክ ነበረ እና መልአኩም ጠጋ ብሎ ይህንን ስራ ትድናለህ ብሎታል። ስለዚህ በየትኛውም ሁኔታ ውስጥ ተማሪነት ማለት ከስራ ፈትነት የወጣ ከሆነ፣ ከመጽሐፍት ከቅዱሳት መጽሐፍት ሁኔታ የወጣ ከሆነ ብዙ ነገሮችን ለማሰብ አይምሯችን ክፍት ነው የሚሆነው ማለት ነው። ክፍት ነው የሚሆነው እና እንደ ሰው ራሳችንን እኔ ማን ነኝ፣ እንደ ተማሪ እኔ ማን ነኝ፣ እኔ ምንድን ነኝ፣ ወዴት እያመራው ነው፣ የሰው የመሆን ትርጉሙ ምንድን ነው የሚሉ ጥያቄዎችን እኮ መጠየቅ ያስፈልጋል። በተለይ fire age የምንለው በጣም አስቸጋሪው የእድሜ ክልል ላይ እንዲህ አይነት ጥያቄዎችን አንጠይቅም፣ ለመጠየቅም ፈቃደኛም አንሆንም። ምክንያቱም በአካባቢያችን ያለው ተጽዕኖ በጣም አስቸጋሪ ስለሆነ ማለት ነው እና እነዚህ ነገሮች ማስተዋል ያስፈልጋል ማለት ነው።
እንደው ከዚሁ ጋር ተያይዞ መምህር የእህታችን ህይወትስ ከባድ ነው። በህይወት ጎዳና ላይ እንግዲህ ጎዳና ላይ ወድቃለች እህታችን።
ከቤተሰብ ጋርም ተለያይታለች። እንግዲህ በዛ ሂደት ውስጥ ነው የህይወት አጋጣሚ ሆኖ እሱም ሊያያት የቻለው እና እንደውም እሱም እንግዲህ ህሊናዬ ተረብሿል፣ ተጨናንቅ ያለው የመፍትሄ ሀሳብ ስጡኝ ነው የሚለው እና እንደው ከዚህ አንጻር ምን ማለት እንችላለን የሚለውንም እንደ ማጠቃለያ ታነሳዋለህ። እህታችንስ በጣም ልብ የሚነካ ታሪክ ነው። ህይወቷ ተበላሽቷል፣ ማንነቷን አታለች። ቢያንስ ሰርታ መለወጥ የምትችል ልጅ፣ ችሎታ ያላት ልጅ ናት። በእልህ ተነሳስቶ ግን ውጤቷን በማበላሸት ለዚህ ህይወት ዳርጓታል እና እንደው ከዚህ አንጻርስ ምን ማለት ይቻላል?
እንግዲህ የወሰዳቸው እርምጃዎች ይበል የሚያሰኙ፣ ለይቅርታ ወደ እግዚአብሔር ቤት የሚያስመልሱ አይነት መንገዶች ናቸው። የጸጸት የመጀመሪያውን ነገር ነው ያደረገው። ሰው ሲጸጸት አንዳንዱም እኮ ተጸጽቶ ምንም አይነት ድርጊትም የሚታይ ነገር ላያደርግ ይችላል። ራሱን ደብቆ ልጅቷን ካልባሌ ህይወት ለማውጣት የራሱን ያጠፋውን ጥፋት ሙከራ እያደረገ ነው።
ሙከራ እያደረገ ነው።
በዛ ሙከራ ውስጥ እግዚአብሔር የራሱ የሆነ ፍርድ ይኖረዋል። በዚህ ፍርድ ውስጥ እኛ ጣልቃ አንገባም። እግዚአብሔር ሊያደርግ የሚችለውን ነገር ያደርጋል። በዛ ነገር ከሱ የሚጠበቀው ግን ህሊናውን ወደ እግዚአብሔር ባጠፋው ጥፋት ህሊናውን ወቃሽ አድርጎ በንስሐ አባት ያው ወቅሶታል። ያጠፋው ጥፋት ጥፋት እንደሆነ አውቋል። ወደዚያ መንገድ ወደ እግዚአብሔር መንግስት ለመምጣት ያደረገውን ጥረት ግን በጣም ማድነቅ እንችላለን ማለት ነው እና የልጅቷ ህይወት ላይ በእውነት ነው ሊመለስ የማይችል፣ እንደዚህ ልናስተካከለው የማይችል በጣም ትልቅ ነገር ነው ያደረገው። በነገራችን ላይ የሰው ልጅ በምድር ላይ ለሰራቸው ጥፋቶች በምድርም ይጠየቃል። ያ ማለት ላደረጋቸው ነገሮች ምድራዊ የሆኑ ቅጣቶች ይጠብቀናል። ከዚያ ደግሞ ሰማያዊ የሆነ ደግሞ ቅጣት ደግሞ ይጠብቀናል። ይህንንም ማስተዋል ያስፈልጋል እና ለእያንዳንዱ ለምናደርገው ነገር የራሱ የሆነ የራሱን የቻለ እንትን ይዞ ይመጣል ማለት ነው እና ይህንን ማስተዋል ያስፈልጋል። በተደጋጋሚ በተለይ ደግሞ ወደ መጨረሻው ድምፅ ላይ ህሊና ይወቅሰኛል የሚል እንትን አለ። በነገራችን ላይ ህሊና ይሄ conscious የምንለው mind ኣችን በቃለ እግዚአብሔር የሚታደስ፣ በቃለ እግዚአብሔር የሚታነጽ፣ shape የሚደረግ፣ የሚስተካከል ነው። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 7 ላይ ሶስት አይነት ህሊናዎች አሉ ብሎ ያስቀምጣቸዋሉ። አንደኛው ደካማ ህሊና ብሎ ያስቀምጠዋል። ለሁሉም ሰው ትምህርት እንዲሆን ደካማ ህሊና ሰይጣናዊ ነገሮችን የተለማመደ ህሊና ነው። ያ ማለት አሁን ካየነውም ከሰማነውም ታሪክ ጋር የተያያዘ ሌሎች ነገሮችንም በማድረግ ህሊናን በማቆሸሽ ህይወትን መኖር በራሱ ይሄ ደካማ ህሊና ነው። ደካማ ህሊናን ለመገንዘብ ለምሳሌ አንድ ሰው ከስራ በኋላ መዝናናት የምችለው ሙዚቃ እያዳመጥኩ ነው የሚል ከሆነ አይምሮውን የሚያለማምደው ደካማ ነገር ነው ማለት ነው። ያ ማለት መዝሙርን እንደ ደካማ ነገር ወስዶ ትልቅ ነገር ግን በአይምሮ ያስቀመጠው ዘፈንን ነው ማለት ነው። ሌሎች ነገሮችን ካልጠጣሁ መደሰት አልችልም የሚል ሰው ውሃ ብናቀርብለት በፍጹም የሚል ሰው ነው እና ይሄ አንደኛው ነው። የቆሰለ ህሊና የምንለው ደግሞ የቆሰለ ህሊና በልጅቷ ታሪክ ውስጥ የምናየው ነው። የልጅቷ ህሊና ቆስሏል። አቁሳዩ እሱ ነው። ድርጊቱን ያፈጸመው እሱ ነው። ድርጊቱን የምትቀበለው ደግሞ እሱ የተቀበለችው እሷ ነች። ህሊናዋ ቆስሏል። ህሊናዋ ደምቷል። ያ ማለት ንጹህ የሆነ፣ ያ ማለት መማር ነው ሀሳቧ። ትምህርት ቤት ገብቶ ዩኒቨርሲቲ ገብቶ ወላጅን ቤተሰብን ማገልገል ነው ሀሳቧ። ግን በማታስበውና በማይሆን ሁኔታ ግን ባላሰበችው ሁኔታ ይደረግብኛል ብላ የማታስበውን ነገር grade ዷን አበላሽቶባት፣ ከዛ grade ኤ ተበላሽቷል እንዴት አድርጌ ደግሞ ጥረት ማድረጉ አይቀርም በሆነ መንገድ ግን ያን ጥረት ሳይሳካ ከዩኒቨርሲቲ ተባራለች። ይሄ ለህሊና መቁሰል ትልቅ እንትን ነው የሚኖረውና ህሊና ይቆስላል፣ ህሊና ይደማል፣ በተለይ በሰዎች ማለት ነውና በተለይ በዚህ ዘመን ህሊናን ከሚያቆስሉ ድርጊቶች ራስን ማራቅ በጣም ያስፈልጋል። እንግዲህ ህሊና እንዴት አድርገን ልናከመው እንችላለን ነው። ህሊናችንን የምናክምባቸው መንገዶች አባቶቻችን፣ ቅዱሳት አባቶቻችን እነዚህን አሁን የምጠቅሳቸውን ሶስት ነገሮች አድርገው ነው ያለፉት ህሊናችንን ለማከም። የመጀመሪያው የሰው ልጅ ህሊናውን ለማከም ከእግዚአብሔር ጋር ያለውን የህሊና ሰላም መጠበቅ ነው። ከእግዚአብሔር ጋር ያለንን የህሊና ሰላም ስንጠብቅ ነው ነፃ ህሊና የሚኖረን። ያ ማለት እግዚአብሔር የሚወደውን እንደ አባት እግዚአብሔርን እንወደዋለን። የፍቅር ፍርሃት አለ። ሁለተኛው ሰው ሊያውቀው የሚገባ በዙሪያችን ካለን ፍጥረት ጋራ ያለን ስምምነት ትልቅ የህሊና ሰላም ነው።
ያ ማለት ሰውንም ያካትታል ማለት ነው። ሴት ልጅ ያካትታል፣ ልጆችን ያካትታል፣ ወላጅን ያካትታል፣ በአካባቢ ያለን ዘመድ አዝማድ ቤተሰብን ያካትታል፣ በቤተክርስቲያን ያሉ ትልልቅ አባቶችን ያካትታል፣ በጣም የቤተክርስቲያን አካላትን ሁሉ ያካትታል። እነዚህን ሁሉ ያካትታል። እነዚህ ሁሉ ፍጥረታት ከእንስሳት ጋር ያለን ስምምነት ይህን ሁሉ ነገር ያካትታል። ይህንን ነገር ስናከብር ነው የራሳችን የሆነ ቀይ መስመር አለ። ያን ቀይ መስመር ካለፍን ነው ሕሊናችንን ሰላም የሚያጣው ማለት ነው። እና ይሄን ማሰብ ያስፈልጋል። የመጨረሻው ሰው ከራሱ ጋራ የህሊና ሰላም ሊኖረው ይገባል ማለት ነው። ያ ማለት በቃ ህሊናችን ምቹ ትራስ መሆን አለበት። በቃ በምንም መንገድ ህሊናችን ሊነዋወጥብን አይገባም ማለት ነው።
ተመልካቾቻችን ለዛሬ ያዘጋጀንላችሁ የጸበል ጸዲቅ መርሃ ግብራችን እስካሁን የተከታተላችሁትን ይመስል ነበር። እንግዲህ በድጋሚ ጥያቄውን ለላከልን ወንድማችን እጅግ በጣም አድርገን እናመሰግናለን። እንዲሁም በዚህ ድርጊት ላይ ያላችሁና የሴት እህቶቻችንን ፈተና ውስጥ የምትከቱ በሀገራችን ባሉ ትልልቅ የትምህርት ተቋማት ላይ የምትገኙ መምህራን እንግዲህ ከዚህ መርሃ ግብራችን ትልቅ ትምህርት ታገኛላችሁ። ከእንደዛ አይነትም ድርጊት ትቆጠባላችሁ። በተቻለ መጠን ደግሞ ሴት ተማሪዎችን ትሪት አድርጋችኋቸው፣ እርዳታ አድርጋችሁላቸው ለሀገርም ለወገንም የሚጠቅሙ ታደርጓቸዋላችሁ ብለን ተስፋ እናደርጋለን። ሌሎች ጥያቄዎች ያሏችሁ ተመልካቾቻችንም ጥያቄዎቻችሁን ላኩልን። ቅደም ተከተላቸውን ጠብቀው የሚስተናገዱ ይሆናል ማለት ነው። የጸበል ጸዲቅ መርሃ ግብራችንን መጠናቀቅ ተከትለው ቀሪ የማህበረ ቅዱሳን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ